ብር። ይሄ ሀቅ ነው። በቃ ወደፊትም አብሮ የሚሄድ ስለሆነ ማለት ነው።
ስለዚህ 110,000 ብር ልካለች ከሄደች ጀምሮ በ14 ዓመት ውስጥ አሊ።
84,000 ሲደመር 20 20 40 50።
መቶ
134,000።
ሺህ ብር።
መቶ
134,000 ብር ልካለች።
መቶ ሰላሳ
134,000 የኢትዮጵያ ብር።
134,000 ብር፣ 134,000 ኢትዮጵያ የላከችው በምን ያህል ጊዜ ነው? ማለት በሄደች እዛው በአመቱ በ2 አመቱ ነው? እንደዚህ እየቆየች እየቆየች ነው የላከችው?
መጀመሪያ ከነበረችበት ቤት በየወሩ በየወሩ ነው የምትልከው። በየወሩ በየወሩ ነው የምትልከው። ወር አሳልፎባት አያውቅም። መጀመሪያ ከነበረችበት ቤት ማለት አንድ ወር ራሱ አልፎባት አያውቅም።
ምን ያህል ጊዜ?
እዛኛው ቤት ተገባች።
ምን ያህል ጊዜ?
ቢያንስ እንደዚህ 6 ወር 7 ወር፣ 6 ወር 7 ወር።
7 ወር ሙሉ ሳታቋርጥ የወር ደሞዟን ትልክ ነበር።
ትልክ ነበር። አዎ። ከዛ በኋላ ከወጣች ሰዓት ጀምሮ በ5 ዓመት አካባቢ እንደዚሁ 20,000 ብር ላከች። እንደዚሁ ደግሞ አሁንም ደግሞ እንደዚሁ አሁን በኮሮና ሰዓት 2,000 ሪያል ልካ ያ ነው በቃ፣ ሌላ ነገር የለም። ስለዚህ አሁን ይሄ አብሮን የሚሄድ ነገር ነው። ለምን
ሰውዬው አረቡ የተናገረው ነገር ትክክል ነው። ቆይ፣ አረቡም እኮ ብለዋል። በመሀል 20,000 ሪያል ሰጥቻታለሁ፣ በመሀል የተወሰነ ገንዘብ ሰጥቻታለሁ ብሎ ለኮንሰላው ሲያስረዳ ነበር። ስለዚህ አረቡ የተናገረው ነገር ትክክል ነው ማለት ነው።
እሷም አምናለች፣ የወሰደችውን ገንዘብ እሷም አምናለች።
እሷም አምናለች። እሷም አምናለች።
የወሰደችው ገንዘብ ምንድን ያለችው እሷ ገንዘብ ወስጃለሁ 2,000 ሪያል በኮሮና ሰጥቶኛል ብላለች እሷ ልጅቷ ማለት ነው። አሁን ይሄ ሰውየው የላከበት እሷ መላክ አትችልም እኮ ብር እኮ እዛ ሆና እኮ መላክ አትችልም። ሰውየው የላከበት መረጃ ይኖረዋል፣ ራሱ አለ የላከበት ይኖረዋል። እኛ የካሊድን ገንዘብ ፈልገን አይደለም። የካሊድን እኛ 5 ሳንቲም አንፈልግም። ሀቋን የልጅቷን ሀቋን በትክክል ነው በቃ አላህ በሚፈቅደው መንገድ የእሷን ሀቅ ነው የምንፈልገው እኛ የሰራችበትን ነው።
እሺ okay። አሁን ካሊድ የምጠይቅ ጥያቄ እቺ ልጅ ካለችበት ቤት ወደ ሌላ ቤት ስትቀየር ለአንተ የተሰጠ ገንዘብ አለ ማለት ከአጀንሲው የላከልህ ገንዘብ አለ?
አረ የለም፣ አንችልም። የለም፣ እኔ መቀበልም አልችልም። ማንም ልኮልኝም አያውቅም። አሁንም ድረስ አይቻልም። እንደዚህ አይነት ነገር ክልክል ነው። መቀበልም አልችልም።
ይሄ ነገር እኮ በኢህአዴግ ጊዜ ነበር እና ያኔ እኔ እንጃ እንዳሁኑ አይደለም።
ያኔ
አዲስ ህግ የወጣው በ account ገንዘብ
ያኔም ራሱ ያኔም መቀበል አንችልም፣ አይቻልም። ወይ ለእኔ ኧረ እኔ ልካልኝ አታውቅም አበደን ምንም ነገር።
ያኔ የድሮ ማሰሪያዋ ለአንተ ምናምን ያስገባል ገንዘብ ምናምን የለም አይደል?
የለም። አሁን እኮ ሙቤ አዎ የለም። ችግሩ ምንድን ነው? የሆነ ጊዜ አሁን አሊ ጠበቅ አድርጎ እንዲህ እንዲህ ችግር አለ ብሎ ገፍቶ እኮ ቢመጣልኝ ችግሬን እኮ ራሴ እፈታለሁ። ያኔ አባባሌ ገባ። የሆነ ጊዜ ስትልክ ወይ ይተዋል፣ አይደውልልኝም። የሆነ ጊዜ ሰው እኮ እንዲህ አይነት እኔ አሁን በተፈጠረው ነገር በጣም ነው እኮ ያዘንኩት። ማለት እንዴት እዚህ ድረስ እንዴት 14 ዓመት እንደዚህ እስክትሆን ድረስ ዛሬ እኮ 3 ወር 2 ወር ደሞዝ ካላኩ እኮ መጥተው ቤተሰብ ይመጣል። ጉሮሯችን ላይ እኮ አንችልም እኮ በጣም burden ኡ በጣም ከባድ ነው እና የእሷ
እሱ ነው። እኔ እንጃ፣ እኔ ለመሰላች በአሁኑ ሰዓት ላይ በጣም ከባድ ነው። በነገራችን ላይ በአሁኑ ሰዓት ላይ
14 ዓመት እኮ አሁን ያለው የደሞዝ scale ይታወቃል። የዛን ሰዓት የሄደችበት የደሞዝ scale ይታወቃል። እሷ ሄደችው የደሞዝ scale 700 ብር ነው።
700 ሪያል ነበር።
እና አሁን ያለው የደሞዝ scale ይታወቃል። ይሄ ደሞዟ ሀቋ መከፈል አለበት ነው በቃ። እኛ ከሱ ችግር የለብኝም። እኔ ከሱ ጋር ችግር ያለብኝ እኔ እህቴ ወደ ሀገር ውስጥ ትምጣ፣ እህቴ ወደ ቤተሰቦቿ ጋር ትቀላቀል። በቃ ይሄ ነው እና ፍትህ ትፈልጋለች። ሴት ናት። በቃ ለእሱም እህቱ ናት፣ ለእኔም እህቴ ናት። ስለዚህ ፍትህ ነው የምንፈልገው እኛ። እኔ የምፈልገው ምንድን ነው? ሀቋን ደሞዟን የለፋችበትን ደሞዝ ታገኝ ነው በቃ አለቀ። ሌላ ነገር ከእሱ ጋር ሌላ ነገር የለኝም እኔ።
ማሻአላ ማሻአላ።
እዚህ መጣ ምን ታራ ይች ልጅ 14 ዓመት ለፋች።
ማሻአላህ።
ይች ልጅ 14 ዓመት ለፋች። ኢትዮጵያ መጣች። ምን ልትሆን ነው? ምን ልትሆን ነው? ይች ልጅ ኢትዮጵያ መጣች። ምን ልትሆን ነው? እስኪ ያለ ባዶ እጇን መጣ። 14 ዓመት የለፋችበት ሀቋን ያሰጣት ነው በቃ። እኛ ምንም ችግር የለብንም። እኛ ከሱ ጋር የለፋችው 48,000 ብር ነው ያመነው። 48,000 ብር አመነ። እንትን አረቡ አሰሪዋ 48,000 ማለት በወር 300 ብር ነው እንደምሳሌ ይች ልጅ እኔ ግራ ያገባኝ ብቻ ነው።
እዚህ ጋር ማስተካከል አለብን። 48,000 ሪያል እንግዲህ እኔ ራሱ 48,000 ሪያል ለምንድን ነው የሚሰጣት? አሁን ይሄ ትናንትና በሰራሁት ቪዲዮ ላይ ህዝቡ በዚህ ጉዳይ ላይ በጣም የተጨቃጨቀበት ነው። ሰውየው ያለው አረቡ፣ እኔ አሁን ከፈለጋችሁ እደውልለታለሁ፣ በቀጥታ አናግረዋለሁ። እሱ ያለው ለምንድን ነው እቺ ልጅ 14 ዓመት አንተ ጋር ሰርታ ብር ያልሰጣት? እኔ ጋር 14 ዓመት አልሰራችም አለ። እኔ ጋር የመጣችው እኔ ጋር 10 ዓመት ብቻ ነው እኔ ጋር የተቀመጠችው። የቀረው 4 ዓመት የታለች? እኔ አላቅም። ያኔ የሚሰራ የነበረ ከፊሏ አመጣት፣ አጀንሲ እዛ ወሰደ ጣላት። ከዛ ወሰድኳት። እኔ ጋር 10 ዓመት ብቻ ነው የሰራችው። ያኔ ከዛኛው አጀንሲ ሲቀበላት ለዛ አጀንሲ የተወሰነ ብር ሰጥቷል። እኔ እንጃ 20,000 30,000 ሪያል ይሁን ሰጥቷል፣ ከፍሏል። ከዚህ በፊት በመሀልም ይሄን ያህል ገንዘብ ሰጥቻታለሁ ብሏል። ስለዚህ community ዎቹ ያን እነዛን ደምረው ይሄን ሰጥቻታለሁ ያለው ምን ብለው ቀንሰው ደምረው እና አሁን 48,000 ብር ታዲያ ይቀራታል፣ እሱ ገንዘብ የታለ ሲሉት እኔ አሁን 48,000ውን እሰጣለሁ፣ 10,000 የሆንኩ 38,000 ደግሞ መሬት አለኝ፣ መሬትን ሽጬ በዚህ 2 ወር ውስጥ አስረክባታለሁ አለ። ይህን ፈርመዋል፣ በሰማት ወስደዋል፣ ቃል ገብተዋል። ወረቀቱም እኔ ጋር ተሰጥቶኛል። ወረቀቱም አይቼዋለሁ። ትክክል ነው። የእሱ ስም አለበት፣ የእሷም ስም አለበት። 48,000። የቀረውን 4 ዓመት የት እንደነበረች እኔ አላውቅም። 10 ዓመት ነው እኔ ጋ ያለችው ያለው። 4 ዓመቱ የቀረው ብር እንግዲህ ያኔ አጀንሲ ያኛው ደግሞ አጀንሲ ለዚህ ለአረቡ የሸጣት አጀንሲ ተዘግቷል። የለም፣ ስሙም የለም፣ ምንም የለም። ስለዚህ እነዛን ደውሎ መጠየቅ አይቻልም። ይሄ አረቡ እንግዲህ ከነዛ ነው የተቀበልኳት። እነዛ ደግሞ ሊዘጉ ነበር መሰለኝ፣ ወስደው በዚህ ያህል ብር እች ውሰዳት ብለው ከዛ እነዛ ነው የገዛት። ስለዚህ ያ ሰውዬ ይህን ያህል ከፍያለሁ፣ ይሄን ያህል አውጥቻለሁ፣ ይሄን ያህል ብሎ ተደማምሮ ኮንስላ ከ community ዎቹ ጋር የደረሱት 48,000 ሪያል ላይ ነው። ከዚህ ላይ የሚገባት ከሆነ እኔ እንጃ እንዴት እንደሆነ አላውቅም። ከዚህ በፊት በመሀል ይሄን ያህል ገዝቼ ሰጥቻታለሁ፣ ይሄን ሰጥቻታለሁ ብሎ ማለት 3 ሰዓት 4 ሰዓት ሙሉ ሲከራከሩ ነበር። እኔም ነበርኩኝ። በጣም ኃይለኛ ጭቅጭቅ ላይ ነበር። የወሰሉት ይሄ ነው። ለማንኛውም አሁን 48,000 ብሩን እንቀበለው። ከዛ በኋላ ደግሞ
ሙቤ ልክ ነህ። አሁን አንተ ያነሳውን ሀሳብ ሰውየውንም አረቡንም አውርተነዋል፣ ሰምተነዋል። መንዱቡም ያለውን ነገር ሰምተነዋል። ومع ذلك አሁን ምንድን ነው የእሱ ሀቅ ቀረ አለ የሚሉት ነገር ካለ እና አሊ ከእሱ ጋር personal شخصيا ምንም ችግር የለብንም ብለዋል። የልጅቷ ሀቅ እንዲሰጥ ነው ብለዋል። በዚህ ጉዳይ ላይ ደግሞ ካሊድ ከሰውየው የሚቀበለው እራሱ የሚክፈለው የልጅቷን ሀቅ አድርጎ የምትሉኝም ነገር ይገባታል የምትሉን ነገር አደርጋለሁ ብሏል። الموضوع انتهى አይደለም እንዴ? ለዚህ ዝግጁ ነኝ ብሏል ካሊድ። ጉዳዩን ደግሞ ከአሁን በኋላ ካሊድ የሚጨርሰው ከአሊ ጋር ሳይሆን ከእኔ ጋርና ከሙቤ ጋር ነው። አሊ መጥቶ የሚንከራተትበትም ምንም የሚያደርግበትም ምክንያት የለም። አሊ ገንዘቡን ለመቀበል ብቻ ነው የሚመጣው። ሌላውን ነገር ከእኛና ከሙቤ ጋር እያወራ ካሊድ ማስተካከል ያለበትን ነገር ያስተካክላል። ከኛ በላይም ያሉ ሰዎች ስላሉ ማለት ነው። Community ዎች ይህን ጉዳይ የያዙ ሰዎች ስላሉ አይደለም እንዴ ሙቤ?
እኔም እንደዛ ነው የምለው።
ጥሩ ሀሳብ፣ ጥሩ ሀሳብ። እንደው ምንም ችግር የለም። ግን 4 አመቱን ልካም ከሆነ አላውቅም፣ እሷ ጋርም ከሆነ ምን ምን እንደተፈጠረ እኔም
እሱን ጉዳይ እኛ እንሄዳለን። ካሊድ አንተ በማያገባህና በማይመለከትህ ነገር ሀቅህ እንዲበላ አንፈልግም። ያንተን ሀቅ ወደ እነሱ ማምጣት አንፈልግም። የምንፈልገው ከዚህ ጉዳይ ማንም ሰው ሳይጎዳ የልጅቷም ላብ እንባዋ ሳይቀር ገባ እንደ ሙስሊም እዚህ ጋር ያለውን ነገር ፈተን መሄድ ነው የምንፈልገው።
መርሐባ
ኡስታዝ፣ እኔም ራሱ የካሊድን ሳንቲም 5 ሳንቲም የእሱን ሀቅ አልፈልግም። የምንፈልገው የእህቴን ሀቅ ብቻ ነው። በቃ ሌላ ነገር የምፈልገው ነገር የለኝም።
በቃ ምንም እንዳያሳስብ።
የተከራተትኩበት የለፋሁበት
እኔ አሁን እንደሰማሁት ቤተሰቦች ናችሁ። አሁን ማንተ ይሄን ከአንተን ዛሬ ነው የሰማሁት ቤተሰብ እንደሆናችሁ አሊ አላቅም ነበር። እንደዚህ ቅርብ family መሆናችሁ አላቅም። ግን ባለፈው ሰርግ ላይ ተገናኝተን ምናምን ብለኝ እህትህ ናት ወይ አንተ ስታጫውቱኝ ነበር። ስለዚህ ቤተሰብ ከሆናችሁ ወደ ሀገሯ ትመለሳለች። በቤተሰብ እንደዚህ
ፍጹም እኔ አላገኘሁትም።
ሰርግ ላይ መጥቷል። ግን ቤተሰብ አባቴ ሽማግሌ ይዞ ሊለምነው እዛ እንደተዘጋጀ የእሱ አጋጣሚ information ሰምቷል መሰለኝ ሂዷል። ግን ምንድን ነው መሰለህ ከዚህም በፊት ተው ቤተሰብ ነን፣ ተው ቤተሰብ ነን፣ ካሊድ ተው ቤተሰብ ነን። ይቺ ልጅ ብትሞት ቤተሰብ ሌላ ችግር ውስጥ አዳምጠኝ አንድ ጊዜ።
የምደበቅ የምሸሽ
አንድ ጊዜ አዳምጠኝ።
No፣ እኔ አሁን ሰርግ ሲመጣ አባቴ እንደመጣ አውቆ ሸሸ። እንዴት ይሆናል? እንዴት ይሸሻለሁ? እንዴት እጠፋለሁ? እሺ ብጠፋስ እኮ ይቻላል። እንዴት እጠፋለሁ? እኔ ተገናኘን የሚል መስሎኝ እንደው መቼም
አሁን በቃ አሊም ካሊድም አቁሙት፣ ሙጃደላው ይቅር። አሁን አሊን ይቅርታ ጠይቅ ካሊድ፣ አሊን ይቅርታ ጠይቅ፣ ቤተሰቡን ይቅርታ ጠይቅ፣ ልጅቷን ይቅርታ ጠይቅ።
እኔ አፉ በሉ።
ከዛ በተረፈ ያላትን ሀቅ
አፉ በሉኝ። ቤተሰቡንም እኔ ደውዬ በስልክ ማግኘት ካለብኝ አሊ ጋር ደውዬ አፉ አፉ እንዲሉኝ እደውላለሁ። እኔ ምንም ችግር የለም ከኔ ማለት ነው። የእሷም
እዚሁ ህዝቡ ባለበት ልጅቷንም አሊንም ይቅርታ ጠይቅልን እዚህ። ከዛ ደግሞ በውስጥ ያለውን ጉዳይ ደግሞ እንጨርሳለን።
እሺ፣ እኔ ይቅርታ እየጠየኩ ነው፣ ይቅርታ እያልኩ ነው። አሊንም ቤተሰቡንም እሷንም። እሷ በጣም ነው የምታሳዝነው። በጣም ይቅርታ። ኢንሻላህ አገኛታለሁ፣ መቼም መምጣቱ አይቀርም።
አዎ ግዴታ ነው። ላይ እኔ አሁን ከቻልኩኝ የላክልኝ ቁጥር ለማንኛውም እሷ ጋር እስኪ ልደውልላት፣ ስልክ አስገዝቼላታለሁ እኔ ኢንሻላህ እደውልላታለሁ። እስካሁን ድረስ ይህን ነገር ማንም አያውቀውም። እንግዲህ ለእኔ አደራ ስልክ ግዙላት። ይህ ሁሉ ዓመት እንግዲህ ከቤተሰቦቿም ጋር contact የላትም። ስልክ ተገዝቶ እንድትገዛለት ሌላ አረቡ ሲጨቀጭቀው ነበር። አሁን ገዝቼ እሰጣታለሁ ብሎኝ ነበር። ይሄ አዲስ ቁጥሯ ነው ብሎ ልኮልኛል። እሷንም እንግዲህ አፉ እንድትላት አይታወቅም። ነገ የሰው ልጅ ይኖራል፣ እንሞታለን አለን አይታወቅም። አሊ ደውላ ነበር አንተ ጋር በአዲሱ ቁጥር?
አልደወለችም፣ አልደወለችም በአዲሱ ቁጥር።
እንግዲህ
አለ ሙቤ እዚህ ጋር ግልጥ እንዲሆን ማለት ነው። ግልጥ እንዲሆን እኛ እየጠየቀን ያለ ነው የ4 ዓመት ሀቅ አይደለም እየጠየቀን ያለ ነው። 14 ዓመት ሙሉ የሰራችው ብር 48,000 ብር አይደለም። 14 ዓመት ሙሉ የሰራችው ብር ሂሳብ ተሰርቶ መሰላት አለበት። በቃ በ700 ብር ነው ውሎ መጀመሪያ ሄደችው፣ በ700 ብር ነው። በዛ የሚሰላ ይሁን በአዲሱ scale ይሁን በቃ ልክ እንደ አዋጁ ማለት ነው። በቃ በህጉ አግባብ ማለት ነው መሰላት አለበት። ሀቋ 48,000 አይደለም። ሀቋ በ700 ብር ከሆነ 117,600 ሪያል ይመጣል ሀቋ ማለት ነው። ስለዚህ በቃ አሁን ጉዳዩ እናንተ ጋር ነው ያለው። በምን አይነት ሂሳብ መስራት እንዳለበት ይህንን በቃ ግልጥ መሆን አለበት እዚህ ላይ። እኛ እሱ የሚለው አሁን 4 ዓመት የሰራችው የት እንዳለ የተልእኮ ነው ምናምን ነው የሚለው። እኛ ቤተሰቦቿ ጋር የተላከት አለ፣ ችግር የለም፣ ሂሳብ ይቀንሳል፣ ምንም ነገር የለም፣ ችግር የለም፣ አብሽር። ግን ሀቋ የ14 ዓመት ነው። በ700 ብር ከሆነ ውሉ በዛው ነው ከሆነ የሚከፈለው 117,600 ሪያል አላት የ14 ዓመት። አይ ከተባለ ደግሞ የ10 ዓመት ነው ካለ ደግሞ ሰውየው 10 ዓመት ካመነ የ10 ዓመቱን ደመወዝም ይሰራላት። ግን ያለው የደመወዝ scale በህጉ መሰረት ይሰራ። እኛ ከእሱ 5 ሳንቲም አልፈልግም ከእሱ እኔ።
እሺ ቆይ ግን እዚህ ጋር ቆይ ላከልኝ ቁጥሩ
ችግር የለውም። ቤተሰብ ጋርም ከላከች እኮ ደረሰኝ ያምጣ። ደረሰኝ መቀበል አለብኝ። ደረሰኝ እንፈልጋለን እኛ ራሱ።
Okay፣ እሺ፣ እስኪ ቆይ ኡስታዝ ላስገባው። እኔ እሷን እኔ ይሄን ልጠይቃት ፈልጌ ነበረ። ገንዘብ ልከሻል ለቤተሰብ አለክሽ የሚለውን እኔ አሁን እጠይቃታለሁ። እንግዲህ አዲስ ቁጥር አላት ብሎኛል። السلام عليكم يا ابويا، كيف الحال؟ هذا الرقم اللي بعثوا لي رقم مو كامل صح؟ قلت لي هذا الرقم حقها جديد. والله بغيت اكلمها اطمن عليها. شوف الرقم صحيح ولا لا؟ እንግዲህ አዲስ ቁጥር ልኮልኛል። ይሄ አዲስ جوال የእሷ ነው። هذا الجوال الجديد واشتريت جديد አዲስ ስልክ ነው የገዛሁላት ምናምን ብሎ ጽፎልኛል። كلمها بكرة العصر، كلمها بكرة العصر، الجوال عندها مع الشرحة بارك الله فيك። ዛሬ ነው ያው እሱ ይሄ ትናንት ነው የላከልኝ። ይሄን ነገር ትናንት ነው የላከልኝ። ትናንትና እኔ ይኸው መልዕክት አስቀምጭለታለሁ ሰውየው። اسمها فاطمة ما عندها جوال لأنهم قالوا لي هم يشترون لها جوال. አዲስ ስልክ አለ ነገ እስከ 10 አለኝ። ይኸው እንግዲህ አሁን በሰጠኝ ቁጥር አልተከፈተም አላውቅም፣ ግን ቁጥሩ እንደዛ አይመሰለኝም። አሁን በሰጠኝ ቁጥር እስኪ እንደገና ልሞክር። 00966 ነው አይደል? መጥፈል ሳውዲ ማለት كده ዜሮን አነሳለሁ ወይ ዜሮ ልተው? Okay ዜሮ ልተው መሰለኝ። እንደዛ ልሞክረው እስኪ ድንገት እንደዛ ከሆነ 00966 05 ብሎ አይጀምርም መቼም።
ማያት እዚህ ቅድሙ ትክክል ነበር መጀመሪያ የደወልኩት ማለት ነው። እንደገና ልሞክርላት። ኡስታዝ እያስገባው አይደለም ወይ? እያስወጣ አታስገቡትም እንዴ? ማለሻ በለ። አዎ፣ 9665 መግቢያው አይደል? አምስት አለ እንዴ? የለም። 966 ነው መግቢያው።
9665፣ አዎ።
ኔትወርኬ ደህና አይደለም መሰለኝ። እስቲ አፉ በሉ።
እኮ ስንት ቁጥር ነው የሳውዲ ቁጥር? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ።
009 966 ነው።
00960። 00966።
ከዛ ያ እኮ
ከዛ አምስት ነው።
00965 ነው።
65 አይደለም፣ 00966 ነው። አንዴ።
009665፣ አዎ።
65 የለም።
አምስት ነው።
0966 ነው የሳውዲ መግቢያ። ከዛ በኋላ 54 ብሎ
አዎ፣ እንደዛ ነው።
ኧረ ግን ይዘጋል፣ ይዘጋዋል። ያው ይሄ አዲስ ቁጥር ነው ያለው። ኢንሻላህ እኔ እሷን ባናግራትና ከትንሽ ከእሷ
እና ምን አለ መሰለህ ሙቤ፣ አሁን ልጅቱ ታውቃለህ፣ ልክ እንዳያት አማርኛ በትክክል ማውራት አትችልም። የሆነ የነካት ነገር አለ። ፈዛለች፣ ልጅቷ በጣም ፈዛለች። ትክክለኛ አማርኛ የምታወራ አትችልም። ልጅቱ በጣም አእምሯ ትክክል አይደለም፣ ጤነኛ አይደለችም። ስለዚህ ይሄ በህግ አካል በቃ በህግ አካል የደሞዟ መጣራት አለበት። በቃ ይሄ ግድ ነው። በቃ ይሄ ሀቋ ነው። እኛ የእሱን አካል ነው የምንፈልገው።
አሊ፣ እንዴት መሰለህ አንተ፣ የሰው ልጅ ምንም ቢሆን ሻወር ገላውን ብቻ አይደለም መታጠብ ያለበት፣ አይንም ሻወር ያስፈልገዋል። ለምን ብትለኝ የሰው ልጅ ቀን በቀን እቺ ልጅ የት ነው የምታየው? مطبخ ትገባለች፣ ከ مطبخ ክፍሏ ትገባለች፣ ከ مطبخ ክፍል ከ مطبخ ክፍል ጭንቅላቷ በቃ already ትክክል አይደለችም። ነፍስየዋ ጥሩ አይደለም፣ ያለችበት أحوال ጥሩ አይደለም። የቤተሰብ ናፍቆት አለ።